ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ በጣም ደስ ብሎኛል። የደስታ ወሬ ነው ይዤላችሁ የመጣሁት። ሀገራችን እንግዲህ በጉባ ተራራ ግርጌ ላይ የምንገነባውን የህዳሴ ግድባችንን ሁለተኛ ሙሌት በድል አጠናቀናል። ይሄ በጣም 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 ትልቅ ዜና ነው። መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። ይሄ ለሀገራችን ምን ማለት እንደሆነ መቼም ለእናንተ መንገር ለቀባሪው እንደማርዳት ነው የሚቆጠረውና በጣም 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 ትልቅ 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 ነገር ነውና በብዙ መንገድ ይሄ ድል በጣም ትልቅ ድል ነው። በጣም ደስ ይላል። የቤተሰቦቻችን የትልልቅ ሰዎች ጸሎት፣ የአባቶች የእናቶች ጸሎት ለሀገራችን እንግዲህ እግዚአብሔርም ብዙ ዓለም ታላላቅ ሀገሮች አሉ የሚባሉ ሀገሮች ሁሉ ፊታቸውን ቢያዞሩብን እንኳን እግዚአብሔር ግን ከኛ ጋር ስለሆነ ከታሰበው ቀድሞ በጣም ከፍተኛ የሆነ ዝናብ እየጣለ ስለሆነ ከታሰበው ቀድሞ፣ አምናም እንደዚሁ ነበረ፣ ዘንድሮም ከታሰበው ቀድሞ ሙሌቱ ሐምሌ 12 2013 ዓ.ም ተጠናቋል ማለት ነው። ይሄ በጣም በጣም ትልቅ ዜና ነው። አሁን ላይ እንግዲህ ግድቡ ከ7 ቢሊዮን ኪዩቢክ ሜትር በላይ ውሃ ይዟል። በዚህ ዓመት የታቀደው 18.4 ቢሊዮን ኪዩቢክ ሜትር ውሃ ነበረ። ነገር ግን እንግዲህ ሀገራችን ውስጥ የነበረው ጦርነቱ፣ በጣም ብዙ ውጣ ውረድ፣ በጣም ብዙ ፈተናዎች፣ በጣም ብዙ challenge ኦች ነበሩ። እነዚህ ሁሉ ፈተናዎች፣ እነዚህን ሁሉ ውጣ ውረዶች ታልፎ ከዛ ጋር ተቋቁሞ ከታቀደው 18.4 ቢሊዮን ኪዩቢክ ሜትር ውሃ 10 ቢሊዮን ኪዩቢክ ሜትር ውሃ ተሞልቷል ማለት ነው። እዚህ ሁሉ ፈተናና ችግር ውስጥ ሆነን ይህንን ውሃ መሙላታችን በጣም ትልቅ አስተዋጽኦ እያደረገ ህዝባችን፣ መንግስታችን እንደሆነ የሚያሳይ ነገር ነውና በጣም ነው ደስ የሚለው። በጣም ሊበረታታ የሚገባ ነገር ነው። አሁን የግድቡን ሁለት ተርባይኖች ስራ ለማስጀመር እንግዲህ የሚጠይቅ ከፍታ በላይ ደርሷል ማለት ነው። ሁለት ተርባይኖቹን ለመስራት 573 ሜትር ከፍታ ያለው ውሃ መሞላት ነበረበት። ይሄ ከፍታ እንግዲህ already ተሞልቷል። ስለዚህ ነሐሴ ላይ፣ በሚቀጥለው ነሐሴ መጨረሻ አካባቢ ላይ ሁለቱ ተርባይኖች የሙከራ ኃይል የማመንጨት ስራ ለማስጀመር የሚያስችል የውሃ መጠን፣ ያም ማለት ከ7 ቢሊየን ኪዩቢክ ሜትር በላይ ውሃ ይዟል ማለት ነው ግድባችን። ይሄ እንግዲህ በጣም ትልቅ ስኬት ነው። ነሐሴ መጨረሻ ላይ ሁለቱ ተርባይኖች ኃይል የማመንጨት ሙከራ ሊጀምሩ ይችላሉ። እንግዲህ አንዳንድ ነገሮች፣ በተጓዳኝ ያሉ ነገሮች ከተስተካከሉ እንደ እቅድ ነሐሴ ላይ ሙከራ ያደርጋሉ ማለት ነው እና ይሄ ለሀገራችን በጣም በጣም ትልቅ ነው። ይሄ ግድብ እንግዲህ ብዙ ነገር ነው። ጎን ለጎን መስኖ ለማካሄድ ያስችላል። የአሳ እርባታ እንዲኖር ያደርጋል። ሀገራችንን ብዙ ነገር ከነበርንበት ወደ አንድ ደረጃ ከፍ ማድረግ የሚችል፣ በፖለቲካ፣ በኢኮኖሚ፣ በሁሉም ነገር ከሌሎች ሀገሮች ጋር፣ በተለይ ከአፍሪካን ሀገሮች ጋር በተሻለ ደረጃ ለመቀመጥ የሚያስችል ትልቅ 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 ስኬት ስለሆነ ለዚህም ነው በተለይ ግብፅና ሱዳን የግድቡ መሞላት እነሱን በከፍተኛ ደረጃ በውሃ እጥረት ምናምን ስለሚጎዳቸው ሳይሆን የግድብ መሞላት ኢትዮጵያን በኢኮኖሚ፣ በፖለቲካ፣ በሁሉም ነገር በአፍሪካ ተጽዕኖ ፈጣሪ እንድትሆን ስለሚያስችላት እነ ግብፅ እነ ሱዳን ደግሞ ይህን ነገር አይፈልጉትም። እነሱ የበላይ ሆነው ድሮ ሲያደርጉት እንደነበረው የአባይን ውሃ ሙሉ በሙሉ እነሱ እየተጠቀሙ፣ በእኛ ውሃ እነሱ ግን 100% እየተጠቀሙ እኛ እንዳንጠቀም ሲያደርጉ የነበረው፣ ሲጥሩ ሲለፉ የነበረው ለዛ ነው። መንግስታችን ግን በዚህ ጉዳይ በጣም በጣም ሊመሰገን ይገባል። ህዝባችንም የውስጣችንን ችግር እንደ ችግር ይዘን አንድ ሆነን ለአባይ ግድብ ያደረግነው አስተዋጽኦ፣ ከማንኛውም በቃ ከትንሽ ሰው ጀምሮ፣ ከትንሽ ሰራተኛ ጀምሮ እስከ ላይ የመንግስት ባለስልጣን ለአባይ ግድብ ሁሉም ሰው አንድ ሆኖ የትኛውም ትልልቅ ሀገሮች እና አሜሪካ፣ የአውሮፓ ሀገሮች፣ ሁሉም ሀገሮች በዚህ ጉዳይ ላይ ፊታቸውን አዙረውብን ነበር፣ ጫና አድርገውብን ነበረ ግድቡ እንዳይሞላ ለማድረግ። ነገር ግን መንግስታችንን በጣም በጣም ሊመሰገን ይገባል። ይህን ሁሉ ጫና ተቋቁሞ፣ የእነሱን ጫና ሙሉ በሙሉ ተቋቁሞ፣ ህዝብም ከሱ ጋር በመቆም ይህንን ሁሉ አብሮ ተቋቁሞ ሁለተኛው ሙሌት መጠናቀቁ ለሀገራችን ትልቅ ስኬት ነው። ለግብፅና ሱዳን ደግሞ በፖለቲካውም በምኑም አሁን እነሱ ያንን ነገር ለማስቆም ጥረው ነበር፣ አልተሳካላቸውም። እነሱ እንግዲህ ይሄ ትልቅ ሽንፈት ነው ማለት ነው። ቅድም እንዳልኳቸው እንግዲህ ግብፅ በተለይ በአፍሪካ ደረጃ በኢኮኖሚ፣ በፖለቲካ የበላይነትን አስጠብቃ እስከ መጨረሻው የመቆየት ፍላጎት ስላላት ነው ይህን ሁሉ ደፋ ቀና የምትለው ግድቡ እንዳይጠናቀቅ። ምክንያቱም ይህ ግድብ በጣም ትልቅ ግድብ ነው። ሀገራችንን ቅድም እንዳልኩት በኢኮኖሚ፣ በፖለቲካ፣ በሁሉም ተሰሚነቷን ከፍ ስለሚያደርግ ግብፅ ደግሞ ሱዳንም እንደዚሁ ይህንን ነገር አይፈልጉትም። ሁሌ እነሱ የበላይ ሆነው ሌላውን ሀገር እንደፈለጉ ማሽከርከር ይፈልጋሉ እና ይሄ ነገር ግን ማንም ሀገር በኢኮኖሚ አቅሙ ከፍ ካለ፣ አቅም ሲኖረው በኢኮኖሚ ማንም እንደፈለገ አያሽከረክረውም። እንደፈለገ እንዲህ አድርግ እንደዚህ አታድርግ እያለ አያዘውም። ይሄ ግድብ እኛን በኢኮኖሚ ከፍ ስለሚያደርገን ሌሎች ሀገሮች፣ ታላላቅ ሀገሮችም እና አውሮፓም አሜሪካም ጨምሮ እንደፈለጉ ለማሽከርከር ስለሚያስቸግራቸው ለዛ ነው ይሄንን ግድብ በጣም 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 እንዳይጠናቀቅ፣ እንዳያልቅ ወጥረው የያዙት ማለት ነው። ነገር ግን እዚህ ጋር የኢትዮጵያ መንግስት ጠቅላይ ሚኒስትራችንን እና ሌሎችም የመንግስት ባለስልጣኖችን ኢንጂነር ዶክተር ስለሺ በቀለንም ጨምሮ ሌሎችም በጣም ብዙ ሰዎች፣ የኢትዮጵያ ሕዝብም በዚህ ዙሪያ አንድ መሆኑ፣ መተባበሩ፣ መረዳዳቱ የዓለም መንግስት የፈለጉትን ያክል ተጽዕኖ ለማድረግ ለመጫን ቢሞክሩም አልተሳካላቸውም እና ይሄ ብዙ ጊዜ እኛ ከበፊቱ ጀምሮ ሀገራችን በየትኛውም የውጭ ወራሪ በየትኛውም አካል ተንበርክካ የማታውቀው የኛ አንድነት፣ የውጭ አካል ሲመጣብን የውስጣችንን ችግር ትተን አንድ የምንሆነው ነገር ሁሌም ታሪካችን ነው። በዚህ ምክንያት ነው ማንም ሰው እኛን አሸንፎ ድል አድርጎ ነው የማያውቀውና ይሄ ትልቅ ትልቅ ስኬታችን ነው። በጣም ደስ አሁን ላይ እንግዲህ ግድባችን ራሱን መከላከል የሚያስችል ትልቅ ራሱ ቦምብ ነው የሚሆነው ከዚህ በኋላ። ምክንያቱም ግድቡን የሆነ ነገር እናደርጋለን ቢሉ ውሃው በራሱ ሱዳንን ማጥለቅለቅ የመቻል አቅሙ እየጨመረ ስለሆነ የሚሄደው ከዚህ በኋላ እራሳቸው ጠባቂ ይሆናሉና ይሄ በጣም ትልቅ ስኬት ነው ለሀገራችን። ሀገሬ ኢትዮጵያ እንኳን ደስ አለሽ ለማለት እፈልጋለሁ። መላው የኢትዮጵያ ሕዝብ እንግዲህ የግድባችን ስኬት፣ የሀገራችን እድገት፣ ብልጽግና ወደ ተሻለ ነገር መሄድ የሚያስደስታችሁ በሙሉ እንኳን ደስ አላችሁ ለማለት እፈልጋለሁ። እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ትልቅ ነገር ነውና ወደፊት ደግሞ ከዚህ በላይ በሚቀጥለው ዓመትም ወደፊትም እንግዲህ የበለጠ ነገሮች እየቀለሉ እንደሚሄዱ ተስፋ አደርጋለሁ። ምክንያቱም ከዚህ በኋላ ግድቡ እያደገ ሲሄድ ሌሎቹም እንትኖች ጫና የማድረግ እንትናቸው እየቀነሰ ነው የሚሄደው። ከዛ ይልቅ አሁን በምን መልኩ ውሃው እንዳይቀንስ ጥረት ማድረግ ላይ የሚያተኩሩ ነው የሚመስለኝ እነ ግብፅና ሱዳንም ሌሎቹም። ስለዚህ ይሄ በጣም ለሀገራችን ትልቅ ትልቅ ድል ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። በድጋሚ እንግዲህ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።